እስቲ ዛራ አዛን ሊል ነው። አዛን ከማለቱ በፊት እስቲ ዱዓ አድርግልን።
እሺ ያ አላህ ያ ረቢ አንተ ጾማችንን ተቀበለን።
አሜን።
ሰዎቹ አካፋ ነው ማንኪያ ነው ያቀረቡልን።
ኧረ አንተ shame ነው እንዴ? ከሰው ቤትም ተጠርተህ ቀድመህ አንተ እኮ ነው የምትቀርበው። ምን ሆነህ ነው?
እና ምግብ ላይ ደግሞ ልቆይ ነው እንዴ ታዲያ? እስከ በኋላ
እንዴ? ልቆይ አንተ ሰዎቹ እስከሚመጡ shame ነው።
ወደዛ ሂጂ። ምግብ ቀርቦ መቆየት የለም። ትበያለሽ አበባ።
ኧረ አንተ አይብ እኮ ነው። ምን ሆነህ ነው? እኔማ አልበላም፣ እጠብቃቸዋለሁ።
ዶሮ አሳበሩ ቶሎ ቶሎ በልቶ መጨረስ ነው እንጂ። ኧረ ሱመያ መጣ።
መጣ።
ዝናቡ ጨፈጨፈኝ።
ውይ ዘነበብህ እንዴ? ውይ ጾሙ ተሰበረ።
ለምን ይሰበራል? ይሰበራል እንዴ?
ኧረ እኔ ዝም ብዬ ነው ስለዘነበ ብዬ ነው።
በእውነት ሳታውቂ ታዲያ ምን አስቀባጠርሽ? እና ለምን ከፌስታል ውስጥ ትለቅሚያለሽ? ከፌስታል ውስጥ ለምን ለቅሚ?
ዝናብ ስለዘነበበት ፍሪጅ ውስጥ ላስገባው።
አሃ፣ ፍሪጅ ውስጥ ታስገቢ ነው ወደ ሆድሽ ውስጥ ታስገቢ?
ኧረ
አዛን ሳይል ጠጪ እንዳይሆን። ፍሪጅ ውስጥ የምታስገቢማ ከሆነ ቀላል ነው። ዋናው ሆድሽ ውስጥ እንዳታስገቢ እንጂ አዛን ሳይል።
ኧረ አላስገባውም።
አትበላም እንዴ? አዛን እኮ ብለዋል። ስማ አንተ እኮ ነው ስማ፣ አዛንኩ እኮ ብላ። ምን ሆነካል? ሚስትህ የት ሄደች?
ይኸው በእናትህ ሚስቴ ከታሰረች 3 ቀን ሆነዋል።
እንዴ አንተ ምን ሆነህ ነው? ሰይድ ምን ሆነህ ነው?
ሳምቡሳዎቹ አንዱ በዚህ ይወጋኛል፣ አንዱ በዚህ ይወጋኛል።
እንዴ ምን ሆነህ ነው?
ድፍን ድፍን ውጭ ነው ሹክ እያዛን ሲል
በቃ ለምን አንተ ሐኪም ቤት አትሄድም እንዴ?
ለምን?
እባክህ ምንም በማታውቀው ጉዳይ ታሰረችብኝ።
ምንም ሳታጠፋ?
ያለ የሌለው ምግብ እረፊና ልኪኝ። እያግበሰበስኩኝ እያግበሰበስኩኝ በሽተኛ ሆኜ ቀረሁኝ። ሳምቡሳውን፣ ሾርባውን፣ ኬኩን፣ ሩዙን፣ ዶሮውን፣ ምኑን ምኑን አሲሩን እያልኩኝ ደበላልቄ ሆዴን
አዎ ምንም አላጠፋችም።
እና ማቼ ትወጣለች?
በእናትህ እኔ እንጃ ሊያስወጣት ግን እየተራረጥኩ ነው። እኔ ምንም አልቻልኩም እስካሁን ድረስ።
ሆዴን ሙሸከል ምግብ ቤት አደረኩት እኮ።
እኮ አሁን ተነሳ ሐኪም ቤት ሂድ።
ወይኔ አይቀንስም እንዴ?
በቃ ፍጡርን አፍተር አሳዘንኩ ካለ ብላ ብላ አፍተር አፍተር።
እሺ ብላ።
አፍጥር።
በቃ አንተ ብላ በእናትህ።
በላለሁ እኔ ብላ በላለሁ።
ሐኪም ቤት ትንሽ እንኳን አታስቢም እንዴ?
እንዴ?
በዚህ ዘመን ሐኪም ቤት ይኬዳል እንዴ?
እና ታዲያ የት ነው የሚኬደው?
ዘመኑ እኮ ኮሮና ነው።
ይሁና።
እዚህ ጋር ማመን ብለሽ ድገሚ ስገቢ ኮሮና ነው ብለው በር ቢዘጉብኝስ?
ኮሮና እኮ ሆድ አይደለም የሚያመው፣ እሱ ያስነጥሳል፣ ራስ ያማል፣ ትኩሳት አለ። አንተ ደግሞ ትኩሳት የለህም።
እኔ አሁን እዚህ ጋር የበሏቸው ምግቦች ከትኩሳትም አልፎ እሳት ይሆናሉ። እዚህ ውስጥ እርስ በራስ እየተጣሉ እየተደበላለቁ እየተፋጁ ሰውነቴ እንዳለ ግሏል። ወይኔ ከመጠን በላይ ብላቴ እምብርቴ ልትበጠስ ትንሽ የቀራት።
ኧረ ተው ተነሳ አንተ ሰውዬ፣ ተው በፈጠረ አምላክ ሐኪም ቤት እንሂድ።
ሐኪም ቤት የሐኪም ቤቱን ጉዳይ እዚሁ እንዳጨረሽው ድንገት ይሄ ምግብ እንኳን ወደ አልሆነ ቦታ ሄዶ ነፍሴን እንኳን ይዟ ቢሄድ
እንዴ ሮዝ ቢላ ብለህ አንተ።
ይቅርታ አድርጊልኝ። እሺ፣ በጣም እየባሰብኝ ነው።
ለምን?
አይ እየባሰብኝ ነው እና ይቅርታ አድርጊልኝ። እሺ።
ለምን ነው ይቅርታ ማድረግልህ? እንዴ ምን ሆነህ ነው አንተ?
ያላ ቁጣ ነው መሰለኝ የምግብ አይነት ሳግበሰብስ።
ኧረ አንተ አስተግፊሩላህ በል እስኪ ኸይር ኸይር ነገር።
የረመዳንን ሕግና ደንብ ሳልጠብቅ እየበላሁ ይኸው በሽተኛ ሆኛለሁ። ሆዴን አንዴ በዚህ ይወጋኛል፣ አንዴ በዚህ ይመጣሉ፣ አንዴ በዚህ ይወጋኛል።
አዲ ዋናው እንትን ማለት ትምህርቱ ማግኘት ነው።
የምንም ትምህርት ነው።
ከዚህ በኋላ
እና ለማንኛውም ድንገት ባስ እያለብኝ በዚህ ይዞኝ እንዳይሄድ።
አንተ አስተግፊሩላህ በል። ምን አይነት ነው? ዝም በል እስኪ። እንደዚህ አይነት ወሬ አታውራ።
የደበኩሽም ነገር አለ?
የደበኩሽ ነገር?
አይዋ።
የደበቀ ነገር ደግሞ ምንድን ነው?
ቆይ ትንሽ ጠብቂኝ።
ኧረ ለምንድን ነው የምጠብቀው ነገር?
የደበኩትን ላመጣው።
ምንድን ነው የምታመጣው?
እዚህ ያለውን ላምጣ።
እዚህ ነው የደበቀኝ ነገር?
ወይኔ ወደ ወይኔ ወዴ ወይኔ ወዴ ወይኔ ወዴ የደበኩሽ በሚሊዮን የሚቆጠር ሪያሎች አሉ።
ይሄ ደግሞ ምንድን ነው? እንዴ አንተ ብር የለም ስትለኝ ነበር እንዴ?
ወይኔ ወዴ ወይኔ ወዴ
እንዴ
የደበኩሽ
እንዴ አንተ ሰርቀህ ነው ዘርፈህ ነው?
በሚሊዮን በሚሊዮን የሚቆጠሩ እነዚህ ሁሉ አይጠቅሙም፣ አያድኑም።
ዘርፈህ ነው? ባንክ ቤት ዘርፈህ ነው?
ይኸውልሽ አየሽ፣ ይኸውልህ እነዚህ እንዳለ
እንዴ ምን ዘርፈህ ነው?
ዘርፌ አይደለም ደብቄሽ ባንክ ቤት account ውስጥ አንቺ ከምታውቂው ውጭ የተደበቀ ነው እና ሌላም አለ በድብቅ ኢትዮጵያ ያጠራቀምኩትን በሚሊዮን የሚቆጠር ብር አለ። ድንገት
ለምን ደብቀህ?
ዝም ብለሽ ይህን ግዛ ያን ግዛ ያለቀ ከምትይ ለዛ ብዬ ነው፣ ለዛ ብዬ ነው። እሺ
እንዴ ይሄ ሁሉ ብር
አስቀምጪውና ድንገት እኔ ከሄድኩ ውሰጂው።
ኧረ እኔ ብሩንም አልፈልግም፣ አንተም አትሄድብኝ።
እኔ ካልሄድኩኝ ፌስታል ውስጥ መልሽና የተደበቀበት ቦታ መልሽው።
ከሞትኩኝ ውሰጂው፣ ሰደቃ አድርጊልኝ።
እሺ። ኧረ አንተ አስተግፊሩላህ በል እስኪ እንደዚህ አይነት ወሬ
ስሚኝ፣ ቆይ ልጨርስ። ካልሞትኩኝ እዛው የተደበቀበት ቦታ ፌስታል ውስጥ መልሰሽ መልሽው።
እንዴ
አላየሽም? አልሰማሽም?
የት ነው የደበቅከው? ነው የደበቅበት ቦታ የታውቅና ነው?
ሰማሽኝ?
በል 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 በል፣ ይኸውልህ አሁን እንደዚህ አይነት ቀልድ አቁም። አሁን ተነስና ሐኪም ቤት ሂድ። አልሄድም ካልክ ግን ለፖሊስ ደውዬ ኮሮና ያዘው ብዬ ነው የማስይዝህ። ኮሮና ያዘው ብዬ ነው የማስይዝህ።
ለአንድ ሰው እንዳትደውይ ነው የለስኝ።
ወደ ነው እንጂ እኮ የተነፋው ምንም አልሆንክም።
ማን የነፋው ታውቂያለሽ?
የምታግበሰብሰው ምግብ ነው የነፋክ።
ካሜራሽ አንቺ የምትሰሪው ነው የምታቦኪበት ካሜራ ነው። ወይኔ ሄዳለሁ። ለማን እንዳትደውይ።
ተነስ።
አሁን ሐኪም ቤት ሄዳለሁ።
ብሩን እኔ ጋር አስቀምጥልሃለሁ። እሺ እስከዛ
ድንገት ሐኪም ቤት ሄጄ ንጹህ ነህ ትድናለህ ካሉኝ እዛ የተደበቀበት ቦታ መለሽ ደረሽ።
ኧረ ለምን እንደ እኔ ብዙ ነገር ነው የሚያስፈልገኝ። እንደው ልብስን ቀይርና አሁን ሂድ። ይሄ ሁሉ ይሄማ ምን አይነት ነው? እኔን የለም እያለ እዚህማ አንድ ሁለቱን ማስቀመጥ አለብኝ። እኔም ደብቄ እንደሱ ልክ ሲያመኝ እሰጠዋለሁ።
ايوه يا دكتورة.
ما فيش ولا حاجة عندك.
تمام، كل شيء تمام.
تمام.
Okay تمام.
اشتري علاج.
አሁን አይደብራትም? ዶክተሯ በዚህ ወረዳ ንጹህ ነህ አለችኝ። ንጹህ ከሆንኩ መድኃኒት ምን አሳዘዛት? መዓት መድኃኒት አዘዘችልኝ።
አዲ በቃ ዋጣው ምን ችግር አለው?
በዛ ላይ እኮ ሲያስጠላ። መድኃኒቱ ልገዛ ፋርማሲ ሲገባ ምን አለ ምን ቢለኝ ጥሩ ነው የሚሸጠው? መዋጥ ያለብህ ውጠክ ቴምር ብቻ ብላና ወይም ትንሽ ዋጠጣና መድኃኒት ውጠክ ከ5 ከ10 ደቂቃ በኋላ ነው ፍጥር ምግብ ብላለኝ።
እንደውም ጥሩ አደረግልህ። ሰዓት ሳይደርስ ምግብ ስር እየተኛክ እንደውም አሪፍ ነው። ቀስ ብለህ ትበላለህ።
ቀልደኛ አንቺ ቀልጂ።
ኧረ ቀልድ አይደለም። ደግሞ ምንድን ነው ያዘዙልህ?
ይሄ የጨጓራ ጄል ምናምን የጨጓራ ጃርቶማ በላይ ነበር። ጃርቶማ የለብህም ማለችኝ። ተመረመርኩኝ። ብቻ ዝም ብሎ መድኃኒት አዘዘችልኝ።
ለማንኛውም አልሐምዱሊላህ በል ተርፈሃል። ትንሽ ነው ያመመክ። አንተ ብቻህን ተኝተህ ከምትበላና ብቻህን ቁጭ ብለህ ከምትጋት ሰዎችን እየመጣ ካስፈጥር የበለጠ ብትታመም ኖሮ ለሐኪም ቤት ብር ማውጣት አይቀርም። ስለዚህ ኸይር ነገር ስራበት፣ እየገዛ ሰዎችን አስፈጥርበት። ይምጡና ይብሉ። ስንት መብላት አንተ ቁጭ ብለህ በግድ የምትበላውን ትንሽ በልቶ ስንት ለማይብቃቃ ቤተሰብ አለ። መትረፍህ አልሐምዱሊላህ ብለህ ጓደኞችን እየጠራህ አብላ አስፈጥር። ትልቅ አጅር ነው ያለው።
እንደዛ ነው።
አዎ።
Okay በቃ እሺ።
ብሯን
ሌላ እደውልላቸውና እጠራቸዋለሁ። በቃ እሺ። የማውቃቸውን መንገድ ላይ ካገኟቸው እየሄድኩ እየጠሯቸው አመጣቸዋለሁ። የማውቃቸውን እጠራቸውና አስበላቸዋለሁ። እስኪ እንደዛ ከሆነ ደስ ይበልሽ ያለው እስኪ
አዎ እንደዛ ነው የሚባለው።
አመጣቸዋለሁ እንግዲህ።
بسم الله الرحمن الرحيم اللهم إني فطرت برزقك كنيني።
እንዴ ወዴት ነው የምትሄደው?
መድኃኒት ውጪ 5 ደቂቃ እስኪሞላ መብላት ስለማልችል ልሰግድ ነው። እስከዛ እናንተ ብሉ ብሉ፣ እናንተ ብሉ ብሉ ብሉ። ብሉ።
ምን ቆመህ ብሉ ብሉ ትላለህ? ሂድና ስገዳ።
እሺ ልሰግድ እኮ ነው። ብሉ፣ እየበላችሁ ብሉ። እንደውም ተነሱና ስገዱ። እንዴ ልጆቹስ?
ሊሰግዱ ሄዱ።
ምግቡስ?
አብሯቸው ሄዳ።
አብሯቸው ሄደ።
በሉ ተየው።
ለእኔስ?
ያው የቀረውን ብላ።
እንዴት እጭን ብቻ ታስቀሩልኛላችሁ?
እንዴ አንተ እስከ ዛሬ ስሩ ተኝተህ ስትበላ ኖረህ የለ እንዴ? ይበቃሃል። ዛሬ ባትበላም አጅር ታገኛለህ።
እንዴት ነው አጅር የማገኘው?
እነሱን ስላስፈጠርክ ይበቃሃል።
እና እኔ አልበላም ማለት ነው?
ይኸው እሱን ብላ፣ ቢስሚላ ብለህ ከበላህ ይበቃሃል።
እችን ብቻ?
አዎ።
ያቺ ዶክተር፣ ያ ዶክተር የስራ ሚስት ተጫወትክብኝ። ዶክተር የስራ ሚስት ተጫወትክብኝ።